ሰላም ውድ ቤተሰቦቼ እንዴት አላችሁ? እንዴት ከርማችኋል? ከኔ ጋር ሁሉ ሰላም፣ የፈጣሪ ሰላም ከሁላችን ጋር ይሁን እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ተከስቻለሁ። ያው እንደተለመደው share፣ comment፣ like እያደረጋችሁ አበረታቱኝ። እንግዲህ ያስተምረናል ብዬ ያሰብኩትን ታሪክ ይዤላችሁ መጥቻለሁ። እውነትም በጣም የሚያስተምር ታሪክ ነው። በተለይ በራሳችን ለማንተማመን ሰዎች፣ መልክ የለንም ብለን ራሳችንን ዝቅ ለምናደርግ ሰዎች፣ በተለይ ደግሞ ለእህቶቼ ትምህርት የሚሆን ነው። በጣም ደስ የሚል ታሪክ ነው። ሰሞኑን ካነበብኩት ያገኘሁት ነው እና ላካፍላችሁ ብዬ ነው። እንግዲህ ወደ ቪዲዮ ባለ ታሪካችን እንግዲህ ከጎረቤት ሀገር ዛምቢያ ነው። ስሟ ናኦሚ ፔሎ ይባላል። ናኦሚ ፔሎ በዛምቢያ ውስጥ በምትገኝ አንድ ትልቅ ቢሮ በጥበቃ ሙያ የምታገለግል የ36 ዓመት ሴት ናት እና ከጥቂት ሳምንታት በፊት የሳምንቱን የስራ ቀናት በትጋት ለመጀመር ወደ ስራ ከመሄዷ በፊት አንድ ሰልፊ ፎቶ ተነስታ "መልካም ሰኞ፣ መልካም የስራ ሳምንት" ከሚል ጥቂት ጽሑፍ ጋር 1000 follower ብቻ ባለው የኢንስታግራም አካውንቷ post አድርጋ ወደ ስራ ቦታዋ ሄደች። ከጥቂት ሰዓታት በኋላ አረፍ ብላ ስልኳን ስትከፍት ግን ያየችውን ነገር እንግዳ ሆነባት፣ ለማመን ከበዳት። ናኦሚ ከዚህ በፊት አይታቸው የማታውቃቸው በተለያየ ሀገር ያሉ በብዙ ሺህ የሚቆጠሩ ሰዎች በኢንስታግራም አካውንቷ ስር እየተጠራሩ አካውንቷን ገበያ አስመስለውታል። ፈጽሞ ይከሰታል ብላ ባላሰበችው መልኩ የትልቁ አፍንጫዋ ጉዳይ መነጋገሪያ ሆኖ post ያደረገችውን share እያደረጉ ከፎቶዋ ስር እየተሳለቁባት፣ እየቀለዱ፣ እያሾፉ፣ እየተሳደቡ ነው። አንዳንዶች የፕላስቲክ ቀዶ ሕክምና እንድታደርግ የሚመክሯትም አሉ። በመቶ ሺዎች የሚቆጠሩ ሰዎች በመልኳ ለመሳቅ ቪዲዮውን share አድርገውት በተለያዩ ማህበራዊ ሚዲያ መልሰው አጋሩት። በዚህ አይነት viral የሆነው የናኦሚ post በአጠቃላይ በ comment ና በ share ከግማሽ ሚሊዮን በላይ ደረሰ። ሳይታሰብ በአጋጣሚ መፈመስ ማለት ይሄ ነው። አንዳንዴ እግዚአብሔር ነገሮችን ሲያመጣ ለመጥፎም ለበጎ ነው እና ያው post ቷ እንግዲህ ያው በመጥፎ ነገርም ቢወራባት ከፍ አድርጓታል እና እንድትታወቅም አድርጓታል። ይህ ያልታሰበ አጋጣሚ ናኦሚን የረበሸ ነበረ። ነገሮች በዚህ መልኩ አልፈው ከተረጋጋች በኋላ ግን ሰሞኑን ይህን መልእክት አስተላልፋለች። ብራቮ! ሰዎች እግዚአብሔር በእኔ ውስጥ እንዲያዩ እፈልጋለሁ። ሰዎች በእኔ ውስጥ በራስ መተማመንን እንዲያዩ እፈልጋለሁ። እርግጥ ነው እኔ በሰዎች መስፈርት ቆንጆ አይደለሁም አውቃለሁ፣ እና ግን ያ ምንም ማለት አይደለም። ሰማችሁ? ያ ምንም ማለት አይደለም። Wow! አንዳንዶች አፍንጫዬን plastic surgery እንዳስተካክለው ሁሌ ይነግሩኛል። ይህን ለማድረግ የገንዘብ አቅሙም አለኝ። ግን ለምን? ከቤታችን በተለይ የአባቴ መልክ ይዤ የተወለድኩት እኔ ነኝ። ይህን አፍንጫዬ የአባቴ ነው እና ይህንን ከአባቴ ጋር የሚያመሳስለኝን ነገር ነው የማስወግደው? ጥያቄ። ፈጽሞ አላደርገውም። Wow፣ አድናቂዋ ነኝ በእውነት። እውነት ለመናገር confidence ዋ በጣም ደስ ይላል። እኔ አሁን ያለሁበትን መልኩም ሆነ ሁኔታ እወደዋለሁ። ራሴን ለመውደድ የሰዎች ማረጋገጫ አያስፈልገኝም። ራሴን ለመውደድ የሰዎች ማረጋገጫ አያስፈልገኝም። ሰዎች ራሳቸውን መውደድ፣ ተፈጥሯቸውን መቀበል መቻል አለባቸው። ሰዎች በተፈጥሯቸው መደሰት አለባቸው። ይህ በራስ መተማመን ይባላል በማለት ምላሿን ሰጥታለች። ሰዎች ራሳቸውን መውደድ፣ ተፈጥሯቸውን መቀበል መቻል አለባቸው። ሰዎች በተፈጥሯቸው መደሰት አለባቸው። ይህ በራስ መተማመን ይባላል በማለት ምላሽ ሰጥታለች ይለናል። Wow፣ confidence ዋ በጣም ደስ የሚል ነገር ነው በእውነት እውነት ለመናገር ማለት ነው። እና አንዳንዴ ውበት እኛ ዘላለማዊ ይመስለናል፣ አብሮን የሚኖር አብሮን የሚያረጅ ይመስለናል። እና በዚህ ዓለም ላይ በምድር ላይ ስንኖር ሁሉ ነገራችን የፈጣሪ ነው። በደቂቃ ውስጥ ያለንን ነገር ልናጣ እንችላለን። መልካችንን፣ ሀብታችንን፣ ሁሉ ነገራችንን። እና እግዚአብሔር በሰጠን ነገር መኩራት አለብን፣ መደሰት አለብን። ለእኛ የሆነ ነገር በቃ ከሰዎች የተለየ ነገር ሲኖር እኛ ልዩዎች ነን፣ ልዩ የእግዚአብሔር ፍጡር የእሱ ፍጡሮች ነን። እና በስማም የናኦሚ confidence ዋ በጣም ደስ የሚል ነው። በራስ መተማመኗ wow ብያታለሁ። እና ለአንዳንዶቻችን ትምህርት ነው የሚሆነን ይሄ ነገር ማለት ነው። ምንም በቃ ጎበዝም ለመባል ቆንጆም ለመባል የሰው ማረጋገጫ አያስፈልገን። ምክንያቱም የራሳችንን ሕይወት ራሳችንን የምኖረው በመልካችን፣ በስራችን፣ በሁሉ ነገራችን የማይወደን ሰው ካለ መሄድ ይችላል። ግን እኛ ባለን ነገር ልንደሰት ልንኮራ ይገባል የሚለውን ከዚህ ጽሁፍ እኔ ተምሬያለሁ። እንግዲህ እናንተ ደግሞ ከዚህ ትምህርት የወሰዳችሁትን በ comment አስተያየታችሁን ስጡ እላለሁ። በተረፈ እግዚአብሔር ሰላም ብዝት ይበልላችሁ እያልኩኝ ቪዲዮዬን በዚህ አጠናቅቃለሁ። መልካም ቸር ይቆያል።